ውድ ቤተሰቦች እንግዲህ የዳኒ የጽጌ የአብርሽ የሩታ ነገር ማለት ይፋ ተደርጓል ማለት ነው። አሁን ከትንሽ ሰዓት በኋላ ሰምተናል። ያንን ይፋ እኛ ስለምን አናረገውም በማለት ወደ እናንተ ብቅ ብለናል ማለት ነው። እና ምንድን ነው አንድ ነገር ያው እነዚህ አራት ልጆች በጣም ድንቅ ልጆች ብያቸዋለሁ እኔ ምክንያቱም በቲክቶክ ሰፈር በዩቱብ ሰፈር እንደዚህ ምን የመሰለ ሱቅ መክፈታቸው እኔ አስገርሞኛል ማለት ነው። በጣም ሳስበው ግርም እያለኝ እና ይህንን ነገር ለምን ለቤተሰቦቼ ይፋ አላረግም? አንዳንድ ብዙ የተጨነቁ ልጆች አሉ ሳያውቁ ማለት ነው። እንደኔው ማለት ነው። Just እንደኔ እኔ ሳላቅ ውድ እህቶቼ ውድ ቤተሰቦቼ ሳላቅ በጣም ተጎድቼ እያለቀስኩ ምግብ ሳልበላ በቃ ስንት ሰው እያሳዘንኩኝ በውስጥ አብደሻል አንቺ ነቅለሻል እያለ ስንት ሰው እየሰደበኝ ማለት ነው። ግን ነገሩ አሁን ሲገባኝ በቃ ይሄ ነገር እውነትም ሱቅ ነው ብዬ እንግዲህ በሱቅ መልክ መጥቼበታለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች ከመጥፎ ነገር አላህ ይጠብቃችሁ። በያላችሁበት ሰላም ሆኑልኝ። እና እንግዲህ እያያቸው አራት ልጆች ማለት ጥሩ ነገር እየሰሩ ነው። ምክንያቱም ይሄ ድንቅ ልጆች ያልኳቸው ምክንያት በምን እንደሆነ ታውቃላችሁ? ስድብ ምንም አይመስላቸውም። ሰው መጎዳቱ ምንም አይመስላቸውም። በቃ ለነገ ምን ሆናለው ማለት አይችሉም። ምክንያቱም ከሱቅ ሱቅ እየተሸጋገሩ ነው። ግን መጨረሻው ጨረታ ማን እንደሚወስድ አላውቅም። እንግዲህ አሁን የሁሉም አድናቂ ፉክክር ላይ ነው ማለት ነው። የአብርሽና የሩታ አድናቂዎች ለምን አብርሽና ሩታ ይነኩብኛል ጨረታ ላይ ናቸው ማለት ነው። የዳኒና ጽጌም እንደዛው ማለት ጨረታ ላይ ናቸው። በተለይ ደግሞ አሁን የሜሪ ማለት ነው። የሜሪማ ተውት በቃ ጨረታ ላይ ነው መሰለኝ ደግሞ መሰለኝ ሳይሆን እኔ አይቻቸዋለሁ ማለት ነው። እንግዲህ የሜሪ ጫናታ ጫራው ማለት ነው ውድድሩ የሜሪ ውድድር ለምን እንደሆነ ታውቃላችሁ? እንግዲህ ከአብርሽና ከሩታ ስለለያየቻቸው በቃ አብርሽን መጥፎ ነገር ሆነው ሩታ በጣም የዋህ ምርጥ ስለሆነች እስከ ዛሬ እንደተጫወተባች እንደተጎዳች፣ አሁን ደግሞ ጉዳቷ ስለተረዳቻት እንግዲህ በጣም ጨረታ ላይ እየወጣች ነው። አሁን ፊት ለፊት ምትመራዋ ሜሪ ናት ማለት ነው። ከዛም ደግሞ አብርሽና ሩታ እየመሩ ነው አሁን። ከዛም ደግሞ ይቀጥላል ዳኒና ጽጌ እየመሩ ይገኛሉ። እንግዲህ የጽጌም አድናቂዎች ማለት እሷ የእኛ አድናቂዎች የአብርሽና የሩታ አድናቂዎች ወታ ይቅርታ ተጠየቅ በማለት እንግዲህ መልእክት አስተላልፈዋል ማለት ነው። የጽጌ አድናቂዎች ነው ምን እሷ ምን አረገች፣ እሷ ምን አጠፋች፣ እንዴት ከሁላቸውም አብልጣችሁ ጽጌ ይቅርታ ትጠይቅ ትላላችሁ በማለት እንግዲህ ሱቁን በይፋ አውሎታል ማለት ነው። ይህ ሱቅ መጨረሻው እንዴት እንደሆነ አይታወቅምና እንግዲህ አሁን እኩል በኩል እየመሩ ነው። ትንሽ ሜሪ ወደፊት እየሄደች ነው። ምክንያቱም ሜሪ የሩታ ዘመድ ስለሆነች እና ሩታን ከመጥፎ ነገር ስላወጣች ማለት ነው መስሏቸዋል ይሄ ነገር ማለት ነው። እና በዚሁ አጋጣሚ እንግዲህ የኛ የሁለቱ ልጆች ማለት ገርስሪ family ዎች ማለት ነው። እኛ መቼም አንሸነፍም፣ በሱቃችን እንስራበት እንጂ መሪው የኛ ነው እያለ ነው። እኔም እንደዛ ምን ነው ግን የኛ ልጆች በዚሁ አጋጣሚ ትንሽ ከውድድሩም ራሳችሁን ጠብቁ። ምክንያቱም እናንተ ለየት የሚያደርግ ነገር አላችሁ ማለት ነው። እሱም ለየት የሚያደርጋቸው ነገር ውድ ቤተሰቦች ያው እንደምታውቁም ትዳራቸው ነው ማለት ነው። እና በቀልድ የተጀመረ ነገር መጨረሻው ትዳራችሁ ላይ ሌላ ችግር እንዳይፈጥርባችሁ ይህንም ስንላቸው ስንመክላቸው የእኛዎች ምንም ችግር የለም እንዳትጨናነቁ፣ እኛ ልባችን ይዋደዳል፣ ልባችን ይተማመናል። ሩታን እኔ አምናታለሁ እሱን ደግሞ እኔ አምላለሁ በማለት እንግዲህ ይፋ አድርጋለች ማለት ነው። መተማመንም ደግሞ አንዳንዴ ይጎዳል፣ የሆነ ስህተት ይፈጥራል ነው ብዬ የምለው እኔ ውድ ቤተሰቦቼ እንግዲህ የእናንተ ደግሞ እጠብቃለሁ፣ comment ላይ ያስቀምጡልኝ ማለት ነው። እና አሁን ደግሞ ያው ጽጌ እንዳያችሁ ቡታጀራ ገብታለች ማለት ነው። ቡታጀራ በምን ምክንያት ነው? በእርግጠኝነት ደግሞ ቡታጀራ አልገባችም ማለት ነው። ጽጌ ሁልጊዜ ማለት ስት post የሆነ ነገር ስታለቅ ቪዲዮ ስትለቅ thumbnail ዋ ሁሉም ነገር እና በውሸት የተሞላ ነገር ስለሆነ ነው ማለት ነው። ይህንም በውሸት የተሞላ ነገር ስላልኳችሁ ባለፈ ስላየው ነው። ባለፈ በተለቀቀ ቪዲዮ ሶስት አይነት ነገር ስለተለቀቀበት ነው። አንደኛ ነገር እንኳን ደስ አለሽ በሉኝ ደስ ብሎኛል በማለት ፎቶ ፖስታ ነበር። ሲቀጥል ደግሞ ሜሪ በካሜራ ያዘችን በማለት ደግሞ thumbnail ኡ እንደዛ ነበረ ማለት ነው። እንግዲህ ሁሉም ነገር የውሸት ነገር እየመራን ያለው የእንትና የጽጌ ሱቅ ብዙም አይደለም፣ አያስተማምንም።
ብዙም አላመንኩበትም፣ ግን ቀልድ ይቅር እውነቴ ነው የምላችሁ። ግን ውድ ቤተሰቦች እውነት ለመሳቅ ነው አይደለም የመጣሁት የነበረ፣ ብቻ ሳቅ አመለጠኝ ማለት ነው። እውነቴ ነው። ነገሩ እንደዚህ እኮ ነው፣ እንደ ሱቅ ነው ማለት ነው። በዛ ላይ ደግሞ ዩቱብ ላይ ትክክል ሱቅ እየተከፈተ ነው የሚመስለው። እውነት ሳቄ መጣ። እና የሳቁበት ምክንያት እውነቴ ነው የምላችሁ፣ በቃ እስከ ዛሬ የተጎዳሁት ለራሴ ይሄ ሱቅ መነገጃ እንደሆነ አላወቅኩም ነበር። ለራሴ በጣም ግርም ብሎኝ ነው እውነት። ምክንያቱም ታውቃላችሁ ሱቅ ከአንድ ሱቅ የሆነ ሱቅ በቃ እያሻሻሉ ነው የሚሄዱት ማለት ነው። እንግዲህ ትላንትና ሩታ ከዳኒ ጋር ሄደች፣ ዛሬ ደግሞ ጽጌ ካብርሽ ጋር ቡታጀራ ገብታለች። አይታችኋላ። ከዛም ደግሞ ከነጌ ወዳ ደግሞ ሜሪ የሆነ ነገር ይዛ ትመጣለች። እንግዲህ ሱቅ በሉት ማለት ነው። እኛ ከአንዳቸው ዩቱብ አንዳቸው ዩቱብ እየተንቀሳቀስን ማለት ነው። ወላሂ ግፍ እኮ ነው ግን እውነት የሚያደርጉት ግፍ እውነቱ ሞኝ እኮ ነን የመዳም ብቻ ቪዲዮ ለመስራት ራሱ ሳቅ እያያዘኝ ነው ማለት ነው። እና አንዳንዴ ሰውን መውደድ ስቃይ እንደሆነ አሁን ተረዳሁት ማለት ነው። ምክንያቱም በየዩቱባቸው እየተሽከረከርን አንድ ትንንሽ YouTuber ራሱ እኛ የምንሰራ YouTuber ኦች እውነት እኛን ማበርታት ያለባቸው ልጆች ስትሽከረከሩ በጣም ድካም ነው። ለምን እንደሆነ ታውቃላችሁ? የሆነ እቃ ፈልጋችሁ አታችሁ አታችሁ በቃ የሆነ ቦታውን የማትወጡት ነገር እንደዛ ነገር ነው የሚመስለኝ እውነት። ምክንያቱም በአብርሽ ዩቱብ የሆነ ነገር ይለቀቃል፣ በጽጌ ዩቱብ የሆነ ነገር ይለቀቃል፣ በሩታ የሆነ ነገር፣ በሜሪ ደግሞ ይቀጥላል ማለት ነው። እና አንድ ሱቅ የሆነ እቃ ገዝታችሁ ልትገዙ ስትሄዱ ማለት ነው ከአንድ ሱቅ ካጣችሁ አንድ ሱቅ፣ ከአንዳችሁ ሱቅ ካጣችሁ እንደዛ መሽከርከር ሆነዋል የእኛ ስራ ማለት ነው። ብቻ መጨረሻችንን አላህ ያሳምርን። እና ሲቀጥል ደግሞ የሚነሱት ፎቶ ማለት ነው wow እውነት በጣም ነው የሚገርመኝ ማለት ነው። ተራ በተራ የሚያረጉትን የሚሰሩትን ነገር በቃ just ተመካክረውም እንደሆነ እኔ እንጃ። የሆነ ቀን ግን ይሄ ነገር ይፋ ይደረጋል። ምክንያቱም just እንደ ሱቅ ማለት ነው። አንዴ ፈልጋችሁ ፈልጋችሁ ያጣችሁት ነገር የሆነ ቀን ታገኙታላችሁ እና እንደዛ የሚገኝ ነው የሚመስለኝ። ብቻ በህይወታቸው ላይ ባይጫወቱ። ሰው እኮ ምንም አይደለም፣ ሰው ተምሮበታል በዚህ ነገር ማለት ነው። እውነቴ ነው የምላቸው። እኔ በጣም የገረመኝ ቀን ሙሉ ገርሞኛል እውነት። አሁን በተለይ ጽጌ ፎቶ ከፖሰተች በኋላ በጣም ነው ግርም ያለኝ ማለት ነው። ምክንያቱም ያላረገ እኔ እንጃ ምን ቪዲዮ እንግዲህ የጭቅጭቅ ቪዲዮ ይዘው እንደሚመጡ እርግጠኛ ነኝ ማለት ነው። ወይ አብርሽና ሩታ ይጋጫሉ፣ የሆነ ነገር ይፈጠራል ማለት ነው። እና ጤነኛ ነገር ይዘው ይመጣሉ አልልም፣ እኔ እንጃ አላየሁትም። እንግዲህ አልተለቀቀም ገና ነው ማለት ነው። ብቻ በጣም የሚገርምና የሚያስቅ ነገር ነው። ግን እኔ መጨረሻው ላይ ጨረታ የኛ ቢሆን ደስ ይለኝ ነበር። ምክንያቱም የመጀመሪያ የምናውቃቸው የእኛ ልጆች ናቸው። ሲቀጥልም ደግሞ ጨረታ መውሰድ ያለባቸው አብርሽና ሩታ ናቸው መስላለሁ። እንግዲህ አብርሽና ሩታ በትዳራችሁ ምንም አይነት ነገር እንዳይፈጠርባችሁ አደራችሁ። አላህ ይጠብቃችሁ ሁላችሁንም በያላችሁበት።